ሰሞኑን እየተደረገ ያለው እየተሰማም ያለው ነገር እጅግ በጣም ዘግናኝ ለጆሮም የሚሰቀጥጥ ነው።
ማንኛውም ሴት ልጅ ከፈጣሪዋ ቀጥሎ የምትተማመንበት የአባቷን ይህ የምትተማመንበት ሰው ህይወቷን የመጥለያ ምክንያት ሲሆን ያሳዝናል።
እንዴት አባት ሴት ልጁን ይደፍራል? ወንድ ህጻናት እንዴት ይደፈራሉ? ብዙ መልካም አባቶች ባሉበት ሀገር ይህንን ተራ ነገር መስማት
ይህንን ድርጊት የፈጸሙ ሰዎች በሙሉ የሚገባቸውን
እኛ በባህላችን በህግ አምላክ ብለን እንከባበራለን። እኛ ህግን እናከብራለን። ፍትህ ለተደፈሩት እህቶቻችን፣ ልጆቻችን የምናከብረው ህግ ሊጠብቀን ይገባል። ዝም አንልም።
ሰሞኑን እየተደረገ ያለው ነገር እየተሰማም ያለው ነገር እጅግ በጣም ዘግናኝ ነው። ለጆሮም የሚሰቀጥጥ ነው። እንዴት አባት ሴት ልጁን ይደፍራል? ወንድ ህጻናት እንዴት ይደፈራሉ? ብዙ መልካም አባቶች ባሉበት ሀገር ይህንን ተራ ነገር መስማት በጣም አሳፋሪ ነው። በዚህ አስከፊ ጊዜ እንደዚህ አይነት ነገር ለማድረግ ማሰብ በራሱ አውሬነት ነው። እነዚህ ህፃናት ከቤታቸው ወዴት ይሄዱ? መንግስት ይሄንን ድርጊት ይሄንን ተግባር የፈጸሙት ላይ አስፈላጊውን እርምጃ እስኪወስድ ድረስ በፍጹም ዝም አልልም።
ባለፉት 2 ወራት ጊዜ ውስጥ በህፃናትና ሴቶች ላይ የሚደርሰው ጥቃት ከመቼውም ጊዜ በላይ አስደንጋጭና ልብ የሚሰብር ሆኗል። የ14 ዓመትና የ17 ዓመት ሴት ልጆች ለመንገር በሚያስቸግር ሁኔታ በአባቶቻቸው ተደፍረዋል። በርካታ ወንድ ህፃናትም እንደዚሁ ተደፍረዋል። ፍትህ ለህፃናቱ ይገባል። እንደዚህ አይነት የተወገዘ ስራ ለሚሰሩ በሙሉ ተገቢውን ቅጣት እንዲደርስባቸውና ህፃናቱ ፍትህ እንዲያገኙ ጠይቃለሁ። ፍትህ ለህፃናቱ። ሁላችንም ድምፃችንን እናሰማ። እኔም ዝም አልልም።
በዚህ 2 ወር ውስጥ ቤታቸው እንዲቀመጡ ከተደረጉ ህጻናቶች ውስጥ 101 ህጻናቶች ተደፍረዋል። ሴቶችም ወንዶችም 101። ከነዚህ ውስጥ ደግሞ በአብዛኞቹ በጣም የሚያሳፍር፣ ለጆሮ ራሱ ለመስማት የሚያሳፍረው ነገር በገዛ አባቶቻቸው ነው የተደፈሩት። Imagine፣ ከአብራካቸው በወጡ በአባቶቻቸው ማለት። እኛ ስናድግ የዛሬ አበባዎች የነገ ፍሬዎች ተብለን ያደግነው። እነዚህ ልጆች ነገ እንዴት ነው የሚሆኑት? በአባቶቻቸው የተደፈሩ ህጻናቶች፣ የ3 ዓመት ህጻን ልጅ አለች። በጣም ልክ አይደለም። ይሄን ነገር ጩኸታችንን ማሰማት አለብን ሁላችንም ማለት ነው። ሁላችንም። Black Lives Matters ተብሎ ዓለም ኡ እያለ ነው። የኛ ሀገር ህዝብ አብሮ ኡ እያለ ነው። በእርግጥ እኔም የ movement ኡ ደጋፊ ነኝ። ነገር ግን ልዩነቱ ዓለም በሙሉ እነሱን እየደገፋቸው ነው። Social media influencer ነን የምትሉ ሰዎች እባካችሁ እባካችሁ የእናንተ ድምፅ ደግሞ more ሊሰማ ይችላል። በሩን እንጩ፣ ድምጻችንን ከፍ
ህሊና ቢስ አባት፣ ህሊና ቢስ አባት ወጥቶ መስራት ትቶ በኮሮና ምክንያት ቤቱ ተጎልቶ ለትንሽ ለትንሽ ደቂቃ ስሜቱ ተገዝቶ ይኸው እያየን ነው ባስገድዶ መድፈር ሙያ ተሰማርቶ። ኧረ ስሜትስ እንዴት ታዘዘልን? ያችን ጨቅላ ህፃን የአብራክን ክፋይ ለመድፈር ጋበዘ። እኔ እኮ የሚገርመኝ ምን አነሳስቶ ነው ልጅን መድፈር፣ መድፈር ሳያንስ በሽታ ላይ መጣል፣ እሷን በቃ ብሎ ህይወቷን መቅጠፍ? በል እስኪ ንገረኝ፣ የልጆች እናት ሚስት አልሰጥ ብላህ ነው እንዲህ ያለ ጥቃት ልጅህ ላይ የፈረድከው? እኔ ግን የማውቀው አባት ልጅ ይወልዳል፣ ፍቅር እየሰጠ ቆንጥጦና ገርፎ ቀጥቶ ያሳድጋል፣ አስተምሮ አስመርቆ ለቁም ነገር ያበቃል። በጨዋ እርሻ ዘርቶ ኮትኩቶ የሚያሳድግ እንዲህ ነው የማውቀው የአባትነት ማዕረግ። አሉ እንጂ እነንብላው ስሜት የገዛቸው የልጃቸው ህይወት ምንም አይመስላቸው፣ ኧረ እንደውም ጭራሽ ማያሳስባቸው። እናት እንኳን ፈራች፣ ባሏን ማመን ተወች፣ ልጄን ቢደፍርብኝ ብላ እያሰበች። ስማ አባት ተብዬው በጣም ትገርማለህ። የገዛ ልጅን እንዴት ትደፍራለህ?
ጭንቀት ነው ልበለው ወይስ ስራ መጥፋት፣ ተልካሻ ድርጊቱ ዘው ብሎ መግባት? ኧረ እባክህ ተመከር፣ መታቀብን ተማር። በቆሻሻ ሕሊና ልጅህን አትድፈር። ከፍጥረታት ሁሉ ክቡር የሆነው ሰው እንዴት እጁን ሰጠ? ስሜት አሸነፈው። እኔ ነግሬያለሁ። ኋላ ከመጸጸት እንባን ከመራጨት ከመባል ለመትረፍ ሕሊና ቢስ አባት ከጥፋት ለመዳን እስኪ አስብበት። ከመባል ለመትረፍ ሕሊና ቢስ አባት።
ማንኛውም ሴት ልጅ ከፈጣሪዋ ቀጥሎ የምትተማመንበት የአባቷን ክንድ ነው። ይህ የምትተማመንበት ሰው ሕይወቷን የመጥለያ ምክንያት ሲሆን ያሳዝናል። ይህንን ድርጊት የፈጸሙ ሰዎች በሙሉ የሚገባቸውን ቅጣት ማግኘት አለባቸው። የማያዳግም እርምጃ መወሰድ አለበት። ፍርዳቸውን እስከሚያገኙ ድረስ ዝም አልልም።
ዝም አልልም፣ እውነቱን ዝም አልልም፣ ዝም አልልም፣ እውነቱን ዝም አልልም፣ ዝም አልልም፣ ዝም አልልም።
ሰላም፣ እንዴት ናችሁ? እኔም በበኩሌ ዝም አልልም። ምክንያቱም ጉዳዩ በጣም አሳሳቢና አስከፊ ደረጃ ላይ ደርሷል። ህፃናቶች በገዛ ወላጆቻቸው እየተደፈሩ ይገኛሉ። እንደዚህ አይነት ሰቅጣጭ ለመስማት ራሱ የሚከብድ አይነት ድርጊቶችን የሚፈጽሙ ወንዶች እኔ በበኩሌ ከሰብአዊነት ባህሪ አልፈው ወደ እንስሳዊነት ባህሪ የገቡ ናቸው ብዬ ነው የማምነው። ይሄ ድርጊት ወይም ደግሞ የአስገድዶ መድፈር ልማድ ድሮም የነበረ ነው። አንድ ሴት ጾታዋ ሴት በመሆኑ ብቻ እየተደበደበች፣ እየተናቀች፣ እየተደፈረች ነበር የምትኖረው። ይሄ ደግሞ ልማድ ድሮ የነበረ አሁንም ያለ አሁን ደግሞ ጭራሽ ተባብሶበት ከሴትም ወንዶች፣ ህፃናት ወንዶች እየተደፈሩ ይገኛሉ። እና ድሮም የነበረ አሁንም ያለ ወደፊትም የሚኖር እንዳይሆን እኛ አንድ ነገር እንፍጠር፣ መፍትሄ እንፍጠር፣ ዝም አንበል። እኔ መፍትሄ ብዬ ያሰብኳቸው አንዳንድ ነጥቦች አሉና በመጀመሪያ ደረጃ እነዚህ ሪፖርት የተደረጉት case ኦች ሁሉም case ኦች አይደሉም። ማለት ሪፖርት የማይደረጉት ይበዛሉ ሪፖርት ከሚደረጉት። ምክንያቱም አንድ ልጅ አባቷ ደፍሯት አባዬ ደፈረኝ አትልም፣ ለመናገርም ይሰቀጥጣል። እኔ ራሴ ከአፌ ለመውጣት ይከብደኛል። እና እናትም ብትሆን አባቷ እኮ ልጄን ደፈራ ብላ ሄዳ ብታመለክት የሰው መወራሪያ መጠቋቆሚያ ነው የምትሆነው። ይሄ ደግሞ የትስ ሄዳ ነው የምታመለክተው? ፖሊስ ጣቢያ የሰፈር ሰው ያያታል። በጣም ጭንቀት ነው። እና ያላመለከቱ እስካሁንም ውስጥ ቤታቸው ሆኖ የሚሰቃዩ እኛ ከምናስበው ደረጃ በላይ ሆኖባቸው ለሕክምና እንኳን አፍረው የቀሩ ወይም ደግሞ ቤታቸው የተቀመጡ ብዙ ሴቶች፣ ብዙ ወንድ ህፃናቶች ይኖራሉ። እና እነሱ ቀጥታ የሚያገኙበት ለምሳሌ ልክ እንደ ኮሮና 8335 እንደሚደወለው ለእነዚህም ደግሞ ለአስገድዶ መድፈር ለደረሰባቸው ሰዎች የአጭር የስልክ አለ አይደለ? አጭር ስልክ 8335 እንደሚባለው ቢዘረጋ እንደዚህ አይነት ስልክ ቤታቸው ሆኖ በነፃ ደውሎ ድረሱልኝ፣ ኑልኝ የሚሉት አይነት ነገር ቢዘጋጅላቸው አንደኛ። ሁለተኛ ደግሞ rehab center ቢስተካከል፣ ማለት already አሉ፣ አንድ እነ ጋንዲ እነ ሚኒሊክ ሆስፒታል ምናምን አሉ እንደዚህ አይነት ሆስፒታሎች፣ emergency shelter ም አለ፣ ግን በቂ አይደለም። የእውነት ሁሉም case ከየቤቱ ቢወጣ በቂ አይደለም። ስለዛ መንግስት ይሄን ነገር ቢያመቻች። ሶስተኛ ደግሞ እኛ እራሳችን ማድረግ የምንችለው social media influencer የሆንም social media ተጠቃሚ አሁን ብዙ በዝቷል። ስለዚህ ሁላችንም ተባብረን ደግሞ ማድረግ የምንችለው እነዚህ አስገድዶ ደፋሪዎች ትክክለኛ ቅጣት እንዲሰጣቸው ማለት ነው። ማለት ብቻ ሳይሆን እንተግብረው። እንዴት ነው የምንተገብረው? Petition ብናሰባስብ፣ ማለትም መንግስት እነዚህን አስገድዶ ደፋሪዎች ትክክለኛው ቅጣት እንዲሰጣቸው ማለት ነው። እኔ አሁን ትላንትና petition start ለማድረግ ኢንተርኔት ላይ link ኡን ከፍቼ ምናምን ሄጄ ሶስተኛው ደረጃ ላይ ደርሼ ምንድን ነው የሆነብኝ? ሶስት paragraph በደንብ explain የሚያደርግ ስለ problem ጻፊ አለኝ እና ከኔ ደግሞ የተሻለ ብዙ professional ሰዎች አሉ። እሱን ቢጽፉና እሱን ቢከፍቱ ከዛ ሁላችንም ያንን link በየ bio ኣችን ላይ ወይም profile ኣችን ፊት ለፊት አስቀምጠነው ሁሉም ሰው click እያደረገ ያንን ነገር ቢፈርም ወይም ቢያሰባስብ ተገቢው ቅጣት እንዲሰጣቸው ማለት ነው። Maybe ደግሞ የተከፈቱ ካሉ petition እንድናሰባስብ የተከፈቱ ደግሞ ድረገጾች ካሉ እኔ የማላቃቸው or social media ላይ አላየሁም ብዙና እንደዛ ደግሞ የተከፈተ ካለ already link ኡን ይላኩልንና ሁላችንም bio ኣችን ላይ profile ኣችን ላይ አድርገነው ሁሉም ሰው click እያደረገ እየፈረመ እነዚህ ወንጀለኞች ትክክለኛው ፍርድ እንዲሰጣቸው ድምፅ እንስጥ። ድምጻችን ድምፅ አልባ እንዳይሆን like የሆነ ውጤት ላይ እንድንደርስ ነው እያሰብኩኝ ያለሁት። ዝም አንበል።